አንዳንድ ጊዜ ተነጥቀን አላቅም የተሻለም ነገር ሊሰጠን ይሆን? እነሱን ነገሮች ብቻዬን አስባቸዋለሁኝ አንዳንዴ ማለት ነው። እና ለምን እንደዚህ ይሆናል ብዬ አንዳንዴ እናደዳለሁ። ብቻዬን አለቅሳለሁኝ፣ ይከፋኛል፣ ይጨንቀኛል።
እጅግ በጣም የምንወደው የምናከብረው አብርሽ አሁን ላይ በጣም ጭንቀት ላይ ነው። የድረሱልኝ ጥሪ የሚመስል ለወዳጁ በጣም ለሚቀርበው ጓደኛው በቴሌግራም የላከለት መረጃ ለእኔ ደርሷል። በጣም በጣም ልንደርስለት በ comment ኣችን፣ በገንዘብ አይደለም፣ በ comment ኣችን በ like ኣችን ልንደርስለት ይገባል። አሁን ላይ እሱ አእምሮ በጣም confused ሆኗል። በጣም ተጨናንቆ ነው ያለው። ሰሞኑን እየተፈጠረ ያለው ነገር ወደ ፍቅር ጥሩ ነገር ሂዷል። በቃ ፍቅርን ይዟል ስንል አሁን ደግሞ ትንሽ ከባድ ሁኔታ ላይ ነው ያለው። ብዙዎቹ የሚሸመግሉት አሉ፣ እነ ዳኒ ብቻ በጣም ተጨናንቆ ነው ያለው። እንደነገርኳችሁ ባለፈው መልእክቱን አሰማችኋለሁ። አሁን ለቅርብ ጓደኛው የላከውን ቴሌግራም ላይ አንዱን መስመር አሰማችኋለሁ። አንዱ መስመር በጣም ስለሚከብድ እናንተንም ሀሳብ ውስጥ ስለሚከታችሁ አላሰማችሁም። ግን አንዱን መስመር ግን እንሰማውና ይህን ቪዲዮ በዚህ ቪዲዮ በላይክም በኮመንትም በተለይ በ comment ከፍቅርና ከሩታ አንዱን እንዲመርጥ፣ አሁን ላይ ከሚጨናነቅ ራሱን ከሚጎዳ አንዱን መርጦ ከፍቅር ወይ ከሩታ አንዱን መርጦ እንዲኖር፣ በቃ እኔ በበኩሌ ፍቅር ጋር እንዲቀጥል ነው የምፈልገው። ለሱ ልትሆነ የምትችለው ፍቅር ናት። በእኔ አስተሳሰብ ነው የምነግራችሁ። በእናንተ በተመልካቾቹ በምትወዱት በምታከብሩት የማዳም ቅመሞች እንዳለ አብርሽን የምታከብሩ ሁሉ አሁን ላይ በ comment ኣችሁ ልትደርሱለት ይገባል። መልእክቱን ሰምተነው እንመለስ። ከዛ በኋላ ወደ ዋናው ነገር እንሄዳለን። እንደዚህ ነው ያለው፣ ስሙልኝ።
የምንወዳቸውን ነገሮች አንዳንድ ጊዜ ተነጥቀን አላቅም የተሻለም ነገር ሊሰጠን ይሆን? እነሱን ነገሮች ብቻዬን አስባቸዋለሁኝ አንዳንዴ ማለት ነው። እና ለምን እንደዚህ ይሆናል ብዬ አንዳንዴ እናደዳለሁ። ብቻዬን አለቅሳለሁኝ፣ ይከፋኛል፣ ይጨንቀኛል። ለምን እንደዚህ ሆነ ግን እላለሁ። ለምን የሚሉ ጥያቄዎች በህይወቴ ላይ ብዙ ጊዜ ይበዛል። ወደኋላ መለስ ብዬ ሳስብ ለምን እላለሁ። ለምን የምፈልጋቸው ነገሮች አላገኘኋቸውም? ለምን የምፈልጋቸው ነገሮች አልተሰጡኝም? ለምን እንደ ሰው ደስተኛ አልሆንኩኝም?
እንደሰማችሁት ነው ቤተሰብ። እንግዲህ መልእክቱ አንደኛው መስመር ታች ላይ ያለችው አጭሯ መስመር በጣም ከባድ ናት። ለእናንተ ላሰማችሁ አልችልም። እኔ ራሱ እንደሰማሁት በጣም ነው ያንቀጠቀጠኝ፣ በጣም ነው የከበደኝ። እና አብርሽ አሁን ላይ confused እንደሆነ፣ በጣም እየከበደው እንደሆነ፣ ከፍቅር ጋር በጣም ይመቸዋል። ነገር ግን ብዙ ሽማግሌዎች በመሀል ይመጣሉ። ከሰይፉ ጋር እንኳን ከፍቅር ጋር ቀርበው ቀረጻ አድርገው ሊለቀቅ ምናምን ቀጠሮ ተይዞ እያለ እንግዲህ ሩታ በተለያዩ ታላላቅ አርቲስቶች አድርጋ ሂዳ እንዳይለቀቅ አሳግዳበታለች። በጣም ብዙ መንገዶች፣ በጣም ብዙ ለህይወቱ አስጊ የሆኑ ነገሮችን ሩታ እያደረገችበት ትገኛለች። እንዲያውም ወደ ካናዳም ወደ ተለያዩ ሀገሮች ላይ እወጣለሁ እያለች ያለችው እሱን ወይም ፍቅርን ለመጉዳትም እንደሆነ መረጃዎች እየወጡ ይገኛሉ። ስለዚህ ቤተሰብ በዚህ ቪዲዮ comment ኣችሁ ወሳኝ ነው። ላብርሽ ለምትወዱት ለምታከብሩት ላብርሽ ወሳኝ ነው። እስኪ አሁን እንደው የእውነታችሁን ፍረዱ። እስኪ ከፍቅርና ከሩታ ማን ያምራል? ማን ያምራል? ማን ጸባይ ያለው? ማን ለትዳር ይሆናል? ማን ላብርሽ ህይወቱን አስደስቶት ይኖራል? እንዴ በጣም ከባድ እኮ ነው። ይኸውላችሁ አሁን ከሁለቶች ጋር ከፍቅር ጋርም ከሆነ ከተወሰነ ጊዜ በኋላ የግድ ነገሮቹ አስቸጋሪ ስለሆኑ ይሄ ዋታው ዋይታው ምናምን ስለጨመረ ተሎ ብላ ፍቅርም የእሷ ልታደርገው ነው የምታስበው። ሰርግ እናድርግ ነው የምትለው። ሰርግ ካደረጉ ደግሞ መውለድ ይመጣል። ከዛ በኋላ ትዳር እንዲፈታ አልፈልግም እኔ። ከወለደ በኋላ ትዳር እንዲፈታ አልፈልግም። ለማንኛውም ሰው እንዲፈታ የማልፈልገው ነገር ትዳር ከተያዘ በኋላ ከወለደ በኋላ አንድ ሰው ትዳር መፍታት የለበትም፣ ልጁን መበተን የለበትም ብዬ አምናለሁ። ስለዚህ አሁንም ከፍቅር ወጥቶ ወደ ሩታ እርቅ ከተፈጸመ ሩታ አሯሩጣ አሯሩጣ በአፍንጫው ደፍታ ሰርግ አርጋ ታረግዛለች፣ ትወልዳለች። ከዛ ሩታ ለሱ ህይወት የማትመቸው ከሆነ ቤተሰብ እንደተቃጠለ ያለ እድሜው ሸብቶ እንዳለ ከሰል እንደመሰለ ያረጃል። ወንድማችን የምንወደው ወንድማችን እንዴት ነው እንዲከስል የምንፈልገው? እንዴት ነው አሮ ተኮማትሮ እንዲኖር የምንፈልገው? እኔ ከፍቅር ጋር እንዲኖር ነው የምፈልገው። ስለዚህ በዚህ comment ኣችሁ ፍቅር ለትዳር ትሆነዋለች? ፍቅር ጋር ይቀጥል ወይስ ወደ ሩታ ይመለስና ከሩታ ጋር ይቀጥል? ይሄ የእናንተ የተመልካቾቻችን comment ነው የሚወስነው። ቤተሰብ በጣም እኔ ከበደኝ የሰማሁት ነገር፣ እሱ የላከው ለጓደኛ የላከውን ቴሌግራም ላይ ሰምቼ በጣም ከፋኝ። እኔ 100% ከፍቅር ጋር እንዲቀጥል ነው የምፈልገው። ግን አሁን በመሀል ልጁ በጣም ከአእምሮ በላይ የሆነ ጭንቀት እንዳለበት፣ በጣም እየተጨነቀ እንደሆነ ሰምቻለሁ። እና እባካችሁ በዚህ ቪዲዮ ላይ comment ኣችሁን፣ ታዋቂ ነን፣ እንደዚህ ነን፣ የሩታ ደጋፊ ስለሆንን በዚህ ውስጥ አንገባም፣ የፍቅር ደጋፊዎች ስለሆንን በዚህ አንገባም፣ የአብርሽ ደጋፊ ስለ እንደዛ አይባልም። በቃ ወስኑ፣ እኛን ወስን። እነሱ የእኛን ውሳኔ ነው የሚያዩት። እኛ ለነሱ የምንጽፍላቸው ነገር ለነሱ ይጠቅማቸዋል። መልካም ነገር እንጻፍላቸው። እኔ በበኩሌ ከፍቅር ጋር እንዲቀጥል ፈልጋለሁ። ፍቅር ለትዳር የምትሆን ጨዋ ልጅ፣ ደስ የምትል ፍልቅልቅ፣ ሁሌ ቤቱን ፏ አርጋ በደስታ ሞልታ የምትኖር ሴት እንደሆነች ይታየኛል። ከእናቷ የወረሰችው ነው ፍቅር። ፍቅር ከነስሟ ፍቅር ናት። ስለዚህ ፍቅር ለሱ ህይወት በጣም ወሳኟ ፍቅር ናት። ሩታ እንዳቃጠለችው ትቀጥላለች። እንዳቃጠለችው እንድትቀጥል ከፈለጋችሁ ሩታ በሉ። ደስ ብሎት ደግሞ ህይወቱ ፈታ ብሎ ደግሞ እንዲኖር፣ እስከ ሞቱ ድረስ ፈታ ብሎ እንዲኖር ከፈለጋችሁ ደግሞ ፍቅርን አግባ በሉ። ማንን ትመርጣላችሁ እያልኩ ነው። ከፍቅርና ከሩታ ምረጡና አሳውቁኝ። ወዳችኋለሁ፣ አከብራችኋለሁ። ይህ ኤፊ ሾው ነው። በያላችሁ በሰላማችሁ እንዲበዛ እየተመኘው like ማድረጋችሁን share ም አድርጉ፣ like አድርጉ፣ like አድርጉ። Comment ኣችሁን ሳታስቀምጡ እንዳትወጡ አደራ ብያለሁ። Bye bye bye።